ማወራታለሁ ምናምን፣ ግን በቃ በጣም ትናፍቀኛለች። ማለት ስደውል ሳወራት ሳወራ አትመጭም ትለኛለች።
ስንት አመቷ ነው ልጅሽ?
4 አመት።
በ1 አመቷ ነው ጥለሻት የመጣሽው?
አዎ።
ለምንድን ነበር ማለት I know እኛ ኑሮ ከባድ ነው እና ኑሮ አስገድዶሽ ነው?
አዎ።
ባለቤትሽስ?
አብሮኝ አይደለም።
ተለያይታችኋል?
አዎ።
እና ልጅሽን take care የሚያደርጋት ማን ነው?
እናቴ ጋር እናቴ ነች።
አይዞሽ፣ በጣም ይከፋል። እኔም እናት ስለሆንኩኝ እረዳሻለሁ። ልጅሽን ጥለሽ ስደት ላይ መተሽ እንደ ማንኛውም እናት ከልጅሽ ጋር የመኖር መብት አለሽ። ብቻሽን ስለሆነ የምታሳድጊያት ባለቤትሽ፣ sorry አባቷ ምንም አይነት support አያደርግም፣ ምንም አይደግፍሽም በገንዘብ?
አዎ፣ አይሰማም እንጂ አዎ።
እሺ የእኔ ፍቅር ቻው። ፊልም ልታይ ነው ልተኛ? እሺ enjoy your movie። ውሃም ከፈለግ ይዘህ ግባ፣ የሚጠጣ ነገር ከፈለግ ይዘህ። እሺ enjoy my love። እንትን እንደ ማንኛውም እናት ከልጅሽ ጋር የመኖር መብት አለሽ። ይሄን ደግሞ ሊያደርግልሽ የሚገባው የልጅሽ አባት ነው።
አዎ፣ እውነት ነው።
ምንም አይነት አስተዋጽኦ አያደርግም። አንቺ ብቻሽን ነው ልጅሽ የምታሳድጊያት?
ብቻዬን ነው ማሳድጋት። አዎ።
ለምን? ህግ እኮ ያስገድደዋል። እስካስወለደ ድረስ support የማድረግ በገንዘብ አንቺን የመርዳት ግዴታ አለበት። ለአንቺ ሆድ ሳይሆን ለልጅሽ ልጁን ማብላት፣ ማልበስ፣ ማስተማር ግዴታ አለበት እንደ አባት ገንዘብ መስጠት ለአንቺ።
አዎ፣ ግን ሱሰኛ በመጀመሪያም እንትኑ life ኡ ጥሩ አልነበረም እና ያው ይሰራል፣ የሰራበትን ያው ለሱስ ነው፣ ሱሰኛ ነው። ለራሱ ለሱሱ ነው እንጂ ለእኛ እንትን አይደለም፣ አያየንም ማለት አያደርግም። ለሷ ከራሱ አልፎ ለሷ አያደርግም።
በህግ ልጠይቂው አልሞከርሽም አንቺ?
አዎ፣ ማለት እኔ እዛ እያለሁኝ ኢትዮጵያ እያለሁ ነበር የተለያየ ነው እና በዛ በቃ ወደዚህም ከስመጣም ያው እናቴ ስታየኝ ካገባሁኝ በኋላ የነበረን ነገር ጥሩ ስላልነበረ በቃ እዚህ ሆነሽ እንትን ከምትይ እኔ ልጅቷን አሳድጋለሁ፣ አንቺ ከጓደኞችሽ በታች ለምን ትሆኛለሽ? ሂጂ በቃ ብላ በእናቴ።
እናትሽ ትኑርልሽ። እውነት እንደዚህም አይዞሽ እኔ ልጅሽን ይዝልሻለሁ የሚል እናት ባይኖርሽ አንቺ ወጥተሽ ህይወትሽን የተሻለ ለማድረግ አትችይም ነበረ። እናት ባትኖርሽ ማታ ልጅሽን ጥለሽ ወጥተሽ ትሰሪያለሽ አይደል?
አዎ፣ እውነት ነው።
ከጎደለን ይልቅ ባለን ነገር ማመስገን አለብን። እናትሽ ባትኖር ማን ጋር ትታያታለሽ? እዛው ኢትዮጵያ ውስጥ የሆነ ነገር እየሰራሽ ትኖሪ ነበር ከልጅሽ ጋር። እና ግን ባለቤትሽ መጀመሪያ ስትተዋወቁ ሱሰኛ መሆኑን አታውቂም ነበር?
አይ አልነበረም። እኔ ከኔ ጋር ስንተዋወቅ ጥሩ ስራ ይሰራ ነበር። ከዛ በፊት እንደነበረበት ከዛ በኋላ እንደተወ ምናምን እና ከኔ ጋር ስንገናኝ በዛ life ውስጥ አልነበረም።
ታዲያ ከአንቺ ጋር ምን ምን አጋጥሞት ነው ሱስ ውስጥ የገባው? ሰው ሲበሳጭ ነው ሱስ ውስጥ የሚገባው። ታበሳጭው ነበር?
አለመግባባቶች መጡ። ሳንግባባ ስንጨቃጨቃለን፣ እንጣላለን። ስንጣላ በመሀል በቃ ወደ ተመለሰበት ወደ ተወው ሱስ እንግዲህ ከዛ በፊት የነበረው Background ኡ
በምን ነበር? ለምሳሌ ገንዘብ አምጣ አታምጣ ነው ምንድን ነው? ባልና ሚስት ብዙ ሊያጨቃጭቃቸው የሚችለው ነገር አለ። ብዙ ጊዜ ግን ኢትዮጵያ ውስጥ አብዛኛው ትዳር የሚፈርሰው በገንዘብ ምክንያት ነው።
አዎ፣ እኛም ስራ ይሰራል። ያው ሰርቶ የሰራበትን ለራሱ ሱሱ ነው የሚጠቀመው። ከዛ የቤት ኪራይ ያው የኃላፊነት አለ አይደል? ይሄ የቤት ኪራይ አይከፍልም። ቤት ውስጥ ማሟላት ያለበትን ነገር አያሟላም። በቃ እንደ ባል protect አያደርግም፣ ኃላፊነቱን አይወጣም። ያ በጣም ያጨቃጭቀን ነበር። ከዛ በቃ የነበርንበት ነገር ጥሩ ስላልነበረ እኔ በቃ እንጣላለን። በጣም ስንጣላ ስለነበር ከዛ በቃ ቤተሰብ መሀል ገባና እንደዚህ ከምትኖሩ ተባብል ተብሎ በቃ ተለያየን ማለት ነው።
ማን ወሰነ ፍቺውን? አንቺ ወይስ እሱ? ከማን መጣ መጀመሪያ?
አልተፋታንም፣ ሰማንያችን አልተቀደደም። ግን በቃ እንደዚህ ሆናችሁ በጣም እንጣላለን። በጣም ስለምንጣላ
ለምን 80 ሳትቀጂ አረብ ሀገር መጣሽ? አሁን እኮ አንቺ ለእያንዳንዱ ለምታፈሪው ሀብት ነገ ስትሄጂ እሱ ሌላ አግብቶ ወልዶ ቢጠብቅሽ ይካፈላል እኮ። ስትለያይ ፍቺውን ስትቀጂ እኮ ይካፈላል።
እሱ ነው፣ እውነት ነው። ግን እኔ አሁን at this time ላይ ትንሽም ሳንቲም ያለችኝ በእኔ በራሴ ምንም አይነት ነገር የለኝም። በእናቴ ነው ያለው።
በእናትሽ ስም ነው ያለው ሁሉ?
አዎ።
Okay። ግን ወደዛ ከማዞርሽ፣ ወደ ራስሽ ከማዞርሽ በፊት ስትሄጂ በእንትን አድርጊ፣ ፍቺ ፈጽሚ መጀመሪያ።
አዎ፣ እንደዛ ነው ያሰብኩት።
ወይንስ የመታረቅ ሀሳብ አላችሁ?
እኔ እንጃ፣ እኔ ጋር የለም፣ ግን እሱ ጋር እስቲ
ፍቅር የምትባል ሳቧት። እሺ።
ካላገባ ከተስተካከለ
ተመልሰሽ በዛ ጭቅጭቅ ውስጥ ለመኖር ህይወትሽ ምንም አልተቀየረም ማለት ነው።
አይ አይደለም፣ ከተስተካከለ፣ ከትላንትና ማንነቱ ከተማረ፣ ተለውጦ ካለ፣ አሁን ያለበትን condition ስለማላቅ ማለት ነው።
By the way ወንድ ልጅ ሴትን ልጅ ካልወደዳት፣ አፍቅሯት እራሱ ፈልጎ ካልተቀየረ ሴት ልጅ ወንድ ልጅ መቀየር አትችልም። ማንም ማንም አይቀይርም። ወንድ ልጅ የሚቀየረው፣ ከሱስ የሚወጣው፣ ጎበዝ ሰራተኛ የሚሆነው፣ ገንዘብ የሚይዘው ሲያፈቅር ነው። ያቺን ሴት ሲያፈቅራት ምንም አይነት ድንጋይ ይፈነቅላል እሷን ላለማጣት እንጂ ወንድ ልጅ ካላፈቀረሽ፣ ራሱ አንቺን ላለማጣት ብሎ ካልተቀየረ ሴት ልጅ ወንድ ልጅ መቀየር አትችልም። ማንም ወንድም ሴትን መቀየር አይችልም፣ ሴትም ወንድም። ሴቷም ካፈቀረችው ነው ለሱ ብላ ምንም የምትሆነው። ቤተሰቦቿን ትተዋለች ለሱ ብላ፣ ምኗንም ምንም ታረጋለች ካፈቀረችው እንጂ ሰው ሰውን መቀየር አይችልም። ብዙ ጊዜ ሴቶች እቀይረዋለሁ ከተጋባን በኋላ ልጅ ስንወልድ ልጅ ሲያይ ይቀየራል። ወጣ ወጣ ይል የነበረው ትናንትና አንድ ባለ ታሪካችን ወጣ ወጣ ይል ስለነበረ ነው ማለት በቃ አልያዝም ስላላት ነው ያረገዘችው የነበረው ገና ሳይጋቡ ማለት ነው። ስታረግዝ ግን ባለትዳርና